ወደዚህኛው ታሪክ ስንመጣ ደግሞ እህት ወንድሟን ልትፈልግ እዚህ ስቱዲዮ መጥታለች። መቅደላዊት ላቀው ትባላለች። መቅደላዊት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው ሁሉ ነገር?
ሁሉ ሰላም ነው።
መልካም መቅደላዊት፣ እንግዲህ ወንድምሽን ልትፈልጊ እንደመጣሽ ያው ጸጊ ነግራናለች። ስለ አንቺ ጥቂት ነገር እንስማ። ከወንድምሽ ጋር ያለሽ ግንኙነት፣ ቤተሰባዊ ነገርሽ፣ ስለ እናት ስለ አባት፣ መቅደላዊት ማናት የሚለውን ጥቂት እንስማ እስኪ መጀመሪያ።
መቅደላዊት ወንድሟን አታውቀውም። በአካል ተገናኝተን አናውቅም። ያው ወንድም እንዳለኝ ያወቅኩትኝ ካደግኩኝ በኋላ ነው። ከኔ በፊት የተወለደ ልጅ ነው። ድሮ አባቴ በኢትዮ በደርግና በኢህአዴግ መካከል ጦርነት በነበረ ጊዜ ወታደር ሆኖ አስመራ ካምፕ ውስጥ ነበረ እና በዛን ወቅት የተወለደ ልጅ ነው። ማለትም በ70ዎቹ እስከ 80ዎቹ መሀል የተወለደ 13 ዓመት አካባቢ እዛ ቆይቷል አባቴ። ከዛ ሲመለስ ነው ለእናቱ ልጅ ወልጃለሁ ብሎ የልጅነቱን ፎቶ ያሳያት እና ከዛ ያው እሱም በ92 አካባቢ ያው አረፈ። ከኔ እናት ጋርም የተገናኘው በ85 ምናምን አካባቢ ነው። እኔ ተወለድኩ። አንድ ደግሞ ታናሽ እህት ነበረችኝ። እሷም በህይወት የለችም፣ እናቴም በህይወት የለችም። እኔ ብቻ ነኝ ያለሁት እና ያደግኩትኝ ከአባቴ እህት እንደ እናት አክስቴ ጋር እንደ እናት ሆና ያሳደገችኝ እሷና ባሏ ናቸው። ያ ከእነሱ ጋር ነው የኖርኩትኝ።
ስለዚህ በዚህ ቤተሰብ ውስጥ አብዛኞቹ በህይወት የሉም ማለት ነው።
አዎ፣ እናት፣ አባት፣ እህትም የለኝም።
ስለዚህ አንድ ያለሽን ወንድምሽ ነው የማታውቂው ነው ወንድምሽን በፎቶግራፍ ብቻ ነው የምታውቂው?
ወንድሜ የማላውቀውን ወንድሜ ነው የምፈልገው። በፎቶግራፍ ብቻ።
አሀ፣ ፎቶግራፉን የሚያየሽው ያው አባትሽ ልጅ ካገኙ በኋላ ለእናታቸው
ለእናቱ ልጅ አለኝ ብሎ ያመጣላትን ፎቶ እና በጀርባው ስሙን ጽፎ ነበር። ተማሪ ቢኒያም ስዩም ብሎ ስሙን ጽፎ ያው ካደግኩኝ በኋላ ወንድም አለሽ ተብሎ ተነገረኝ፣ ታሪኩ ተነገረኝ። ያው እናቴ ማለት አክስቴ የምታውቀውን ታሪኮች አክስቶቼም ሌሎችም አሉ፣ እነሱ የሚያውቁትን ታሪኮች ያው አንዳንድ አድርገው ነግረውኝ ያው ራሴ ስመጣ ልፈልግ አሰብኩ።
አሁን አሜሪካን ሀገር ነው የምትኖረው። ወደዚህ በመጣሽበት አጋጣሚ ነው እንግዲህ ወንድምሽ የምትፈልጊው። መልካም። ከቤተሰቦችሽ ከአክስቶችሽ ምን ሰማሽ ስለ ወንድምሽ? መረጃውን የሰማሽው ሙሉ ንገሪን እና እሱም ከሰማው ቶሎ understand እንዲያደርገው ቤተሰብም እንዲያውቅ።
የነገሩኝ አስመራ ውስጥ በዛ በጦርነቱ ወቅት እንደተወለደ ነው የነገሩኝ። እናቱን ስሟን በደንብ አላወቁትም። ግን በአንድ ወቅት እናቴ ማለት አክስቴ መድን ድርጅት ውስጥ ትሰራ ነበር እና በአንድ ወቅት የእናቱ የእሱ እናት እህት መታ ኤክስፖርት ምናምን ድርጅት ውስጥ import export ድርጅት ውስጥ ትሰራ እንደነበረ ታውቃለች። ግን ስሟን ግን አልመጣላትም።
የት ማለት ነው? አዲስ አበባ?
አዲስ አበባ እዚህ import export ድርጅት ውስጥ ማለትም ወደ በ86 85 አካባቢ ላይ ተገናኝቼ ነበር ብላኛለች ከእህትየዋ ጋር፣ ማለትም ከቢኒያም ስዩም እናት እህት ጋር ማለት ነው። እሱን ነው ያለው መረጃ። ግን በአንድ ወቅት እሱ ከአስመራ የመጣው ወደ አዲስ አበባ ያው በጉዳት ምክንያት ነበር የመጣው፣ ከጦሩ ተለይቶ በዛ ምክንያት የተለያዩት እና መረጃ ወደ አድዋ ሄደዋል ሲባል መረጃ ሲደርሰው ተመልሶ ሄዶ ሊፈልጋቸው ሞክሮ ነበረ፣ ግን አላገኛቸውም። ከዛ ላይ ያው life ተቀየረና ከኔና ጋር ተገናኘ። እኔና እህቴ ተወለድን። ከዛ ያው life ደግሞ እነሱን ወሰዳቸው። ለሱ ነው ያለው መረጃ።
መልካም።
ስለዚህ አሁን እንደገባን ከሆነ እንግዲህ ቢኒያም ሽፈራው ያው ቢኒያም ስዩም በአባት ነው የምትገናኙት።
ቢኒያም ስዩም። በአባት ነው።
ፎቶግራፉ አለ። እንግዲህ ያው ከ70 እስከ 80 ውስጥ ባለ አመታት ውስጥ የተወለደ ነው። እንግዲህ ብቸኛ ነሽ አሁን። ስለዚህ ወንድምሽን በጣም አጥብቀሽ እየፈለግሽው ነው። እንግዲህ ያሉት መረጃዎች ይሄ ናቸው። ፎቶግራፉ ግን ከምንም በላይ በጣም የሚረዳን ይመስለኛል።
እውነት ነው። ኮፒው ምናልባት እሱ ጋር ሊሆን ይችላል ወይ ደግሞ ሲያየው ሰው መቼም የልጅነቱን ፎቶ ቢሆን እንኳን የራስ የሰውም ይታወቃል። ጥሩ መረጃ ነው። ፎቶግራፍ ይህን ነገር ለማድረግ በጣም በጣም ጥሩ መረጃ ነው። ግን መቅደላዊት፣ አንቺ መቅደላዊት ላቀው ነው የምትባየው አይደለ? ወንድምሽ ቢኒያም ስዩም ነው የሚባለው። አባትሽ አቶ ስዩም ናቸው? አቶ ላቀው ሁለታችሁ
ስዩም ላቀው።
የወላጅ አባት የወለደኝ ስዩም ነው። ስዩም ነው የወለደኝ። ግን ያው ሳድግ በላቀው ማለትም በአክስቴ ባል ስም ነው የምጠራው። ያው
ስለዚህ አቶ ስዩም የሁለታችሁም አባት ናቸው። ስዩማ ስዩም ክፍሌ።
ስዩም ክፍሌ።
ስለዚህ የሚፈለገው ቢኒያም ስዩም ክፍሌ።
ስዩም ክፍሌ ገብረ ዮሐንስ።
ቢኒያም ስዩም ክፍሌ ገብረ ዮሐንስ። እስከ አያት ሁሉ እስከ ቅድመ አያት ሁሉ እየሄድሽ ነው። ጥሩ ነው። ለምን እንደዚህ አይነት መረጃዎች ናቸው ቶሎ እንዲገኙ የሚረዱት። መልካም።
መቅደላዊት እንግዲህ ይገኛል ብለን እናስባለን። እንግዲህ እሱ ምናልባት እየፈለገሽ ሊሆን ይችላል፣ ግን በቀጥታ ለሱ የሚሆን መልእክት ካለሽ እሱን እናስተላልፍ።
ቢኒያም ወንድሜ ተስፋ አደርጋለሁ እንደምንገናኝ። ያው ሁለታችንም አባታችንን አተናል። ያ እንግዲህ መበረታታት እንችላለን፣ ብንገናኝ ጥሩ ነው ብዬ ተስፋ አደርጋለሁ።
ቢኒያም የትም ብትሆን አገር ቤትም ውጭም ካለ ወይም ደግሞ ቢኒያምን የምታውቁ ማንኛውም ካላችሁ እንግዲህ ከመሄዳችሁ በፊት ብትገናኙና እኛም እዚሁ ደስታውን ብናይ ብንሰማ እጅግ በጣም ደስ ይለናል። መልካሙን ሁሉ እንመኝላችኋለን ለአንቺም ለወንድምሽም። ምክንያቱም እሱም እንደዚህ አይነት ነገር ሰምቶም ከሆነ አንቺን እየፈለገ ሊሆን ይችላል እና መልካሙን ሁሉ እንመኝላችኋለን። እንግዲህ የመቅደላዊት ላቀው የወንድሟን መፈለግ መሰረታዊ መረጃዎች ይህንን ይመስላሉ። ወደ ቀጣይ እንደዚሁ አይነት ተመሳሳይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።